መንፈስ ቅዱስ በእኛ ውስጥ እንዲሰራ የእሱ ድርሻ ብቻ የሆነ እኛ ማንነካው ነገር አለ። ሁለተኛ ግን እኛ የምንተባበረው ነገር አለ። በእምነት ማንኛውም ዘፈን፣ ማንኛውም ሙዚቃ power አለው፣ የሰውን ነፍስ የሚቀሰቅስ። ያ ኃይል ማለት የእግዚአብሔር ኃይል ማለት አይደለም። መናገር ግን የማን ነው? የነሱ ነው። እንዴት ይናገራሉ? በእምነት ይናገራሉ። እንዴት? በእምነት፣ በእምነት። እነዛ 12ቱ ማለት የሁላችን sample ኦች ናቸው። እንዲህ ደግሞ አለ፣ እጄን ወደ ጎኑ ወደ ቆስሉ ምናምን የሚለው ሁሉ አለ። እንደሆነ መቁጠር ነው፣ የሆነ ስለሆነ። እንዴት ብዬ ካላችሁ፣ ክብር ለጌታ ይሁን። እጆቻችንን አንሳና መንፈስ ቅዱስ እንዲያስተምረን ኃይሉና ክብሩ እንዲያገኘን አብረን እንጸልያለን። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ላንተ ይሁን። መንፈስ ቅዱስ ይህን ጊዜ ይህን ሰዓት በኢየሱስ ስም ላንተ ሰጠን። በጌታ በኢየሱስ ስም ለእያንዳንዳችን የሚያስፈልገውን ተናገረን፣ የሚያስፈልገንን ስጠን። ክብር ሁሉ ላንተ ይሁን በኢየሱስ ስም አሜን። ተቀመጡ። ጌታ ይባርካችሁ። እኔም እንኳን ደህና መጣችሁ እያለሁ፣ እንዴት ናችሁ? ክብር ለስሙ ይሁን። መንፈስ ቅዱስ በሕይወቴ እንዲንቀሳቀስ እንዲሰራ እኔ ምን ማድረግ አለብኝ? ምንድን ነው ማድረግ ያለብኝ? መንፈስ ቅዱስ በሕይወቴ እንዲሰራ ምንድን ነው ማድረግ ያለብኝ? አሁን በዚህ ሕይወት ማለት ነው። ስለዚህ ምን ላድርግ? የመጀመሪያው ነገር መንፈስ ቅዱስን ማወቅ ነው። እወቀው። አንደኛ እወቀው። ማወቅ ሲባል ማንነቱን መረዳት ማለት ነው። መንፈስ ቅዱስ ማን እንደሆነ ራሱን ከመንፈስ ቅዱስን ማወቅና መተዋወቅ ከመንፈስ ቅዱስ ጋር ያስፈልጋል። ምክንያቱም ጌታ ኢየሱስ ክርስቶስ ዓለም የማያውቀው ስለሆነ ሊቀበለው አይችልም ብሏል። ስለዚህ ማወቅ በጣም አስፈላጊ ነው። ዓለም መንፈስ ቅዱስን አያውቀውም። ከዓለም እኛ የምንለየው መንፈስ ቅዱስን እናውቃለን። መንፈስ ቅዱስ ጋር መተዋወቅ በጣም ያስፈልጋል። ማንነቱን ማወቅ። መንፈስ ቅዱስ ማንነቱ ያው በዚህ የምናወራው አይደለም፣ በየጊዜው በተለያዩ ትምህርቶች የምትሰሙት ነው። እሱም ብቻ ሳይሆን ደግሞ መቅረብና መተዋወቅ እንዲሰራብን ማለት ነው። ማወቅ የሚለው በተግባር መተዋወቅን የሚያመለክት ነው። አንተን ማወቅ የዘላለም ሕይወት ናት ይላል። መካፈልን የሚያመለክት ነው። Informed መሆን ብቻ አይደለም። መረጃን ስለ መንፈስ ቅዱስ ማግኘት ብቻ ሳይሆን ከመንፈስ ቅዱስ ጋር ባለን ቅርርብ ራሱን መንፈስ ቅዱስን ማወቅ። ለምሳሌ ተስፋሁንን አውቀዋለሁ ካለ አንድ ሰው ከኔ ጋር መዋል ወይም መሰንበት ወይም አብሮኝ መስራት አለበት። እንዲሁ በሩቅ ሆኖ አውቀዋለሁ ቢል ስለ እኔ information ነው የሚኖረው። ከ information ያለፈ ነገር ሊያቀኝ አይችልም። መንፈስ ቅዱስን ሰዎች በመረጃ ያውቁታል፣ በተግባር ደግሞ በመቀራረብ በህብረት ያውቁታል። ስለዚህ መንፈስ ቅዱስ በሕይወታችን እንዲሰራ ካስፈለገ በቅርበት ማወቅ ያስፈልገናል ማለት ነው። በጣም በቅርበት ከመረጃ ያለፈ መንፈስ ቅዱስ ልናቀው ያስፈልጋል። ሌላው ማንነቱን ብቻ ሳይሆን ደግሞ ለምን እንደመጣም ማወቅ አለብን። መንፈስ ቅዱስ የመጣው ለምንድን ነው? ምክንያቱም አንዳንድ ሰዎች መንፈስ ቅዱስን መደሰቻ፣ መዝናኛ ብቻ ወይም ደግሞ ከጓደኛ አንዱ ጓደኛው በልሳን የሚጸልይ ከሆነ ሌላኛው በልሳን አለመጸለዩ እንደ ዝቅተኝነት ይቆጥረዋል። እና እንደዚህ አይነት በጣም ተራ ለሆኑ ነገሮች አይደለም መንፈስ ቅዱስ የመጣው። መንፈስ ቅዱስ ጌታ ኢየሱስ ክርስቶስ መጥቶ ሕይወቱን የሰጠበት ምክንያት ነው፣ እኛ እንድናገኘው ማለት ነው። መንፈስ ቅዱስ ከአብ ከወልድ ጋር አንድ እንድንሆን የመጣ መንፈስ ነው። ወደ አብ ወደ ወልድ ያጠመቀንም መንፈስ ቅዱስ ነው። የአብና የወልድ አካል ያደረገን መንፈስ ቅዱስ ነው። መንፈስ ቅዱስ አምላክ ነው። ስለዚህ የመጣበትን ዓላማም ማወቅ ያስፈልጋል። ጌታ ኢየሱስ ክርስቶስ መንፈስ ቅዱስ በመጣ ጊዜ በመጣ ጊዜ በመጣ ጊዜ፣ ልክ ጌታ ኢየሱስ ክርስቶስ እኔ የጠፋውን ልፈልግና ላድን መጥቻለሁ እንዳለ፣ ተልኮ ይዞ እንደመጣ፣ እንደዚሁ መንፈስ ቅዱስ ደግሞ የመጣው ተልኮ ይዞ ነው፣ ዓላማ ይዞ ነው የመጣው። ስለዚህ ሁለት ሰዎች ሳይስማሙ እንዴት በአንድ መንገድ ይሄዳሉ ይላል የእግዚአብሔር ቃል አይደለም? እና ከመንፈስ ቅዱስ ጋር መስራት ካለብን መንፈስ ቅዱስ የሚሰራውን ማወቅ አለብን። መንፈስ ቅዱስ የሚሄድበትን ማወቅ አለብን። ዓላማውን ማወቅ አለብን። ምክንያቱም እሱ አምላክ ነው፣ እኛ ፍጡራን ነን። እሱ መሪ ነው፣ እኛ ተመሪ ነን።
እርሱ ብርቱ ነው፣ ኃይል ሰጪ ነው፣ እኛ ተቀባይ ነን። እሱ ገላጭ ነው፣ እኛ ተማሪዎች ነን። ስለዚህ የግድ እሱ ወደየት እና የት እየሰራ እንዳለ፣ ዓላማው ምን እንደሆነ፣ ስራው ምን እንደሆነ፣ መንፈስ ቅዱስን ለምን እንደመጣም ማወቅ በጣም ያስፈልገናል። ሁለተኛ መቀበል ነው። መቀበል ነው ማለትም ጌታ ኢየሱስ ክርስቶስን፣ በተለይ መንፈስ ቅዱስን ያልተሞላችሁ ዩቲዩብ ላይ በእርግጥ የመንፈስ ቅዱስ ሙላት ጸሎት አለ። Comment ኡ ላይ ገብታችሁ ብታዩ በጣም ብዙ ሰው በመንፈስ ቅዱስ ተሞልቷል። ያን ጸሎት አብሮ በመጸለይ ያልተሞላችሁ ሰዎች ካላችሁ ያን ጸሎት አብራችሁ ጸልዩ። እግዚአብሔር በመንፈስ ቅዱስ ይሞላችኋል። እዛ ማየት ትችላላችሁ። ያልጻፈ ደግሞ comment ያላረገ ብዙ ይኖራል። ግን comment ውስጥ ብትገቡ በጣም ብዙ ሰዎች በመንፈስ ቅዱስ ተሞልተዋል። በመንፈስ ቅዱስ ለመሞላት አንዱ የመጀመሪያው ነገር አሁን የምናገረው ነገር ነው። መንፈስ ቅዱስን መቀበል ነው። ጌታ ኢየሱስ ክርስቶስን የግል አዳኛችን አድርገን በውሳኔ ተቀብለነዋል። ሐዋርያው ጳውሎስ ጠዋት እንደተነጋገርነው በሐዋርያት ሥራ ምዕራፍ 19 ቁጥር 2 ላይ ጌታን ማለት ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አለ። መንፈስ ቅዱስን ተቀበላችሁን? ስለዚህ መንፈስ ቅዱስን መቀበል ያስፈልጋል ማለት ነው። መቀበል ያስፈልጋል። ከጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ከመቀበል ትንሽ ለየት የሚለው የምንቀበልበት መንገድ ሰፊ ነው በጣም። ምክንያቱም ኢየሱስ መጀመሪያ መንገዱን ጠርጎታል። ለመቀበል መጀመሪያ ጌታ ኢየሱስ ክርስቶስን የግል አዳኛችን አድርገን መቀበል ያስፈልገናል። መንፈስ ቅዱስን ለመቀበል መሰረቱ እሱ ነው። በጌታ በኢየሱስ ክርስቶስ ደም መታጠብ ያስፈልገናል። በመስቀል ላይ በተሰራው ስራ የግል እምነት በጣም ያስፈልገናል። ብዙዎች በመንፈስ ቅዱስ ለመሞላት መንፈስ ቅዱስን በሕይወታቸው እንዳይሰራ ከሚከለክለው ነገር አንዱ እኔነት የሚባለው ነው። ማለት እኔነት ስላችሁ ትዕቢት፣ ኩራት ማለት ሳይሆን ራሳቸውን የመቁጠር ችግር፣ ኃጢአተኛ እንደሆኑ ራሳቸውን ያስባሉ፣ እንደማይችሉ ያስባሉ። ወይም በቃ ራሳቸው ራሳቸው በሚሆኑ ጊዜ መንፈስ ቅዱስን መቀበል ይከብዳል በጣም። ስለዚህ በእኛ ፋንታ ክርስቶስ ሆኖልናል። መንፈስ ቅዱስ የተሰጠው ለአዲሱ ሰው ነው። አሮጌው ሰው ተፈርዶበት ማለት ነው፣ ሞቶ ማለት ነው። ስለዚህ መንፈስ ቅዱስ ከአዳም ከአሮጌው ሰው ተወስዶ ነበረ። አሁን በክርስቶስ ኢየሱስ ላመነውና ለአዲሱ ሰው የተሰጠ ስጦታ ነው። ክብር ለጌታ ይሁን። ስለዚህ ምን መሆን ያስፈልጋል? በክርስቶስ ኢየሱስ አዲስ ፍጥረት መሆን ያስፈልጋል። ጌታ ኢየሱስን እንደ ግል አዳኝ አድርገን መቀበል ያስፈልጋል። ለሚያምኑት የሰጠው መንፈስ ቅዱስ ይላል የእግዚአብሔር ቃል። ስለዚህ በጌታ በኢየሱስ ክርስቶስ አዳኝነት፣ ቤዛነት፣ አሁን ይሄ ቀላል ይመስላል፣ ግን ምንድነው? Even አምነንም የኖርን፣ even በመንፈስ ቅዱስም የተሞላን ሁልጊዜ በኢየሱስ ክርስቶስ በተደረገው ስራ ወይም ባለቀው የመስቀል ስራና ስራ ብቻ ማመን ያስፈልጋል። እኛን ከመንገድ ማውጣት ያስፈልጋል። የትኛውንም በረከት ለመቀበል ጾማችን ከቆጠርን፣ ባህሪያችን ከቆጠርን፣ ኃጢአታችንም ይሁን መልካም ስራችን ከቆጠርን አንዳች ልናገኝ አንችልም። ግልጽ ነው እያልኩ ያለሁት። ከጌታ በዚህ ዘመን የምናገኘው ነገር ሁሉ እንዲያው በጸጋው የሚሆን ነገር ነው። በጸጋው ማለት ክርስቶስ ኢየሱስ ሰርቶ በጨረሰው ስራ ምክንያት ለእኛ የመጣ ቸርነት ማለት ነው። እኛን ካስገባን፣ እኔ የሚባል ነገር ካመጣን አይሆንም። አንዳንድ ሰው even ጉባኤ ላይ እንደዚህ ለመንፈስ ቅዱስ ይጸለይ ምናምን ያ shy ነቱ ራሱ በረከቱን ይከለክለዋል። ይከለክለዋል። ወደክ፣ ተነሳ፣ ጮክ፣ ሰው ስላንተ አስተያየት ሰጠ አልሰጠ፣ it doesn't matter። መጨረሻ ላይ ምንም የሚፈይደው ነገር የለም። ክርስቶስ ተቀብሎሃል። ክርስቶስ አድኖሃል። ክርስቶስ ታድጎሃል። ተወድሃል። ከሱ በላይ ሊወድህ የሚችል የለም። ከሱ በላይ ሊምርህ የሚችል የለም። ሊፈርድብህ የሚችል የለም። በቃ ነፃ ነህ። ጌታ ስሙ የተባረከ ይሁን። ስለ ሰው አስተያየት፣ ስለ ሰው እይታ፣ ስለ ሰው አስፈላጊ አይደለም። የሚያጸድቅ እግዚአብሔር፣ የሚኮንንስ ማን ነው? ሰዎች እኔ አጥፍቼ በጥፋቴ አስተያየት ቢሰጡኝ አይጎዳም። ግን ከዛ ባለፈ ግን የፈለገ ቢሉ ምንም የሚያመጣው ነገር የለም። ምንም የሚፈጥረው ነገር የለም። አይቀንሱኝም፣ አይጨምሩኝም። ምንም ፍጻሜ ላይ የሚያመጣው ነገር የለም። ፍጻሜ ላይ ችግር የሚያመጣው የኔ attitude ነው።
የእኔ ዝንባሌ ነው። ለነገሮች የምሰጠው መልስ ነው። ግልጽ ነው እያልኩ ያለሁት። So ሁላችን በክርስቶስ ኢየሱስ ደም ከጸደቅን ለመንፈስ ቅዱስ ሁላችንም እኩል መብት አለን ማለት ነው። ሁላችንም ከኃጢአት በታች ሁሉን ዘግቶታል ይላል አይደለም መጽሐፍ ቅዱስ? ሁላችንም ኃጢአተኛ ከተባልን ከዚህ በኋላ ሁላችን ከኃጢአት በታች ከሆንን አበቃ። ምንም የማናችንም contribution አይቆጠርም ማለት ነው። የማናችንም ምንም ነገር አይቆጠርም። ስለዚህ በጌታ ፊት በነፃነት መሆን ያስፈልጋል። በነፃነት like እንደ ሕፃን ከእናንተ ልጁ የሚለውን አትርሱ። ዳቦ ቢለምነው ድንጋይ ይሰጠዋልን? እንደዛ ማለት ነው። ራሳችንን እንደ ሕፃን ማቅረብ አለብን። ሕፃን ይሉኝታ አያውቅም፣ ስጪኝ ምናምን እንደሚለው እንደዛ ትምህርታችን ትተን፣ ስልጣኔያችን ትተን፣ ዘመናዊነት ሊሆን ይችላል፣ ባለስልጣንነት፣ ሀብታምነት፣ ቆንጆነት፣ የፈለጋችሁትን ጥሩት። ወደ እግዚአብሔር ስትቀርቡ እንደ ሕፃን መቅረብ ያስፈልጋል። በቃ ምንም እንደሌለው፣ ምንም እንደማያውቅ። ካለዛ አላውቅም የለኝም ያሉት ሁሉ እየወሰዱ አለኝ አውቃለሁ እኔ ነኝ የሚሉ ሰዎች ሊቀሩ ይችላሉ ወደኋላ። ስለዚህ እሱ በጣም አስፈላጊ ነው። ለመቀበል መቀበል ነው። መንፈስ ቅዱስ በእኛ ሕይወት እንዲሰራ መንፈስ ቅዱስን መቀበል ነው። ለመቀበል ደግሞ አሁን ያልኳችሁ ነገሮች በጣም አስፈላጊ ናቸው። የመጀመሪያው በጌታ በኢየሱስ ክርስቶስ ማመን። ይሄ ማለት ጌታን ለተቀበልነው የሚሰራ ነው። ለምሳሌ ለማንኛውም ነገር ለሆነ ሰው ሄደን እጅ ጭነን እንጸልያለን። በመስቀሉ ባለቀው ስራ አምነን ነው እጅ የምንጭነው። ዛሬ ጠዋት በጣም በኃይል ስለ ጸለይን አይደለም፣ ትናንት ስለ ጾምን አይደለም። እሱ አይፈውስም። የሚፈውሰው፣ ሰው የሚፈወሰው በመገረፉ ቁስል ነው። ኃጢአት የሚሰረየው በፈሰሰው ደም ነው። ስለዚህ ለእግዚአብሔር ስጦታ በቂ ምን ሆነ ወይም ደግሞ ወደ እግዚአብሔር መግባትን ያገኘነው በማን ስራ ነው? በክርስቶስ ስራ ነው። ኤፌሶን ምዕራፍ 2 እንደዛ ይላል። ወደ አብ በክርስቶስ ስራ መግባት አግኝተናል። በማን ስራ? በክርስቶስ ስራ። ስለዚህ ለማንኛውም እግዚአብሔር ላዘጋጀልን ነገር ሁሉ መግባትን ያገኘነው፣ access ያለን በክርስቶስ ኢየሱስ በኩል ብቻ። ክብር ለጌታ ይሁን። ሌላው አድራሻው ሌላ ሊሆን ይችላል ማለት ነው። ደሙ የሌለበት፣ የመስቀሉ ስራ የሌለበት ነገር አድራሻው ሌላ ሊሆን ይችላል፣ መዳረሻው። ወደ እግዚአብሔር የሚመጣበት ትክክል ግን በክርስቶስ ኢየሱስ የመስቀል ስራ በኩል መምጣት አለበት። ያኔ ሁሉ ነገር ለሁላችንም በእኩልነት የተለቀቀ ነው። በጣም ደስ የሚል ነገር ጴጥሮስ ይናገራል። የቆርኔሌዎስ ቤተሰቦች ጋር ሄዶ መንፈስ ቅዱስ ከወረደ በኋላ ሲናገር ምን ይላል? ልክ እንደኛ ይላል። ጌታ ስሙ የተባረከ። እንደማን? ልክ እንደኛ ላመኑት ለነሱ ደግሞ እግዚአብሔር መንፈስ ቅዱስን ከሰጣቸው መጠመቅን እከለክላቸው ዘንድ እኔ ማን ነኝ? ልክ እንደኛ ነው የሚለው። ልክ እንደ ሐዋርያት እነ ቆርኔሌዎስ ቤተሰቦች መንፈስ ቅዱስን የተቀበሉት ልክ እንደ ሐዋርያት ነው። ተከፍሎ ተቆርጦ ተቀንሶ አይደለም። ምክንያቱ መሰረቱ የመቀበሉ መሰረት ማመን ስለሆነ ያመኑት ነው ያለው። ልክ እንደኛ እንዳመንነው ከተቀበሉ ነው ያለው። ስለዚህ ያኛው የሚቀበለው በእምነት ነው። ይሄኛው የሚቀበለው በምንድን ነው? በእምነት ነው። ምንድን ነው የሚያምነው? ኢየሱስ ክርስቶስ ስለ እኔ ኃጢአት ሆኖ እኔን ከኃጢአት እርግማን ዋጅቶኛል። ኃጢአቴ በደሙ ተደምስሷል፣ ተሰርዮአል። ጌታ ስሙ የተባረከ ይሁን። እንደዚህ ብሎ ካመነ መንፈስ ቅዱስን መቀበል አይከብደውም። ከዛ መንፈስ ቅዱስን ቅድም እንዳልኩት ለመቀበል ለምሳሌ የሐዋርያት ሥራ ምዕራፍ 8 ላይ ብታነቡ ምን ይላል? ከቁጥር 9 ጀምሮ በሐዋርያት እጅ መጫን መንፈስ ቅዱስ እንደሚያሰጥ ባየ ጊዜ ይላል። ልዩነቱ እዚህ ጋር ነው። ጌታ ኢየሱስ ክርስቶስን እጅ በመጫን ሰዎች አይቀበሉትም። ቃሉን በማመን ነው የሚቀበሉት። የሐዋርያት ሥራ ምዕራፍ 8 ግን እነ ጴጥሮስና ዮሐንስ ወርደው ወደ ሰማርያ ሄደው ያደረጉት ምንድን ነው? በኢየሱስ ክርስቶስ ባመኑት ላይ እጆቻቸውን ምን አደረጉ? ጫኑባቸው፣ መንፈስ ቅዱስን ተቀበሉ። አሁን ሰዎች እንግዲህ ያለውን እኔ አንዳንዴ መጽሐፍ ቅዱስ ጥናት ላይ በጣም challenge የምሆነው ልንገራችሁ። እኔ ስለ ሰው doctrine ብዙ ግድ የለኝም በነገራችን ላይ።
ማለት የፈጠጠውን ነገር መቀበል ሰዎች ሲከብዳቸው በጓሮ ይሄዳሉ። ማለት ያለውን መቀበል ይቀላል፣ የሌለውን ለማምጣት ጣራ ከመውጣት እንትን ከመውረድ። በጣም ፊት ለፊት ነው ያለው። በጣም ፊት ለፊት ነው። አሁን የመንፈስ ቅዱስ ሙላት ፊት ለፊት አንድ ጊዜ አይደለም ያለው። ደግሞ በስራ አይደለም፣ ምንም የሚያሸማቅቅ ነገር የለም። በስራ ቢሆን ላላገኘው እችላለሁ ብለን መራራ ነው አለች ይባላል። ዘላ ዘላ አልደርስበት ስትል ሌላዋ ስትመጣ አይ መራራ ነው አለች። እና አንዳንዱ የማይደርስበት እየመሰለው ነው። ከራስ ጽድቅና ማንነት የሚገኝ ስለሚመስለው መንፈስ ቅዱስ ሙላት የሚባል የለም፣ በልሳን መጸለይ የሚባል የለም፣ የተለያየ ነገር በሐዋርያት ዘመን ሐዋርያት ሲያልፉ አቁመዋል። ከዛ ይሄን ለማለት በነገራችን ላይ በጣም ብዙ ሰዎች እንደሞቱ ታውቃላችሁ፣ ተገድለዋል። በጣም ብዙ ሰዎች በመንፈስ ቅዱስ ሙላት የሚያምኑ እስከ 200 ዓመት ዘመን ድረስ የነበሩ ቅዱሳን ተገድለዋል፣ ተሰደዋል። የጻፉት እንደ ውሻ እንደ አረመኔ ተቆጥረዋል፣ እንደ ሌባ ልክ አሁን እንደሚባለው ማለት ነው። ከዛ የሚጻፈው ሁሉ የእነሱ ጽሑፍ ሁሉ እንዲጠፋ ተደርጎ ትምህርታቸው እንዲጠፋ ጽሑፋቸው እንዲጠፋ አንድም አይገኝም የእነሱ ትምህርት ካፈ ታሪክ ውጭ ማለት ነው። እንዲጠፋ ተደርጎ ከዛ እነዚህኞቹ ማለት የፈለጉትን ያደርጉ ነበር ይሉ ነበር እየተባለ የሚጠሉበትና የሚናቁበት ነገር ነው የተቀመጠው። የሚገርማችሁ ነገር በእርግጥ ቤተ ክርስቲያን ማለት ይሄ religion በአጠቃላይ አመፅ በከፍታ ስፍራ ሁሌ አለ። የትም ነው ያለው ክፋትና አመፅ የትም ነው ያለው። ጌታ ብቻ ነው ንጹህ። እኔ ያየሁት እስካሁን ብዬ ብዬ ተስፋ ቆርጬ አሁን ንጹህ ብቸኛ ማን ብቻ ነው? ጌታ ብቻ ነው። ልትታመኑት ልትደገፍ ሃይማኖትን ማመን አትችሉም። ሃይማኖተኛን ማመን አትችሉም። አገልጋይንም እንደ አገልጋይነቱ ነው። ፖለቲካ ነው ብዙ ነገር ሁሉም ቦታ አለ። ፖለቲካ ሁሉም ክልል ውስጥ አለ። በጣም በጣም ዘግናኝ የሆነ አመፃ፣ ዘግናኝ የሆነ ክፋት አለ የሰው ልጆች ውስጥ የጌታን ስምም በሚጠሩት መካከል ማለት ነው። በጣም ስለዚህ ሰውን ማመን ይሄን መጽሐፍ ማመን እንችላለን። ጌታን ማመን እንችላለን። እና አላቆምም እያልኳችሁ ነው። እናንተ እንኳን አቆማል ብላችሁ አይደለም የምታምኑት፣ ግን የሚሉ ሰዎች አንዳንዶቹ በቅንነት ከልባቸው ነው፣ አንዳንዶቹ ግን ከተንኮል ነው። በዛ ዘመን የነበሩ እንደ ፈሪሳውያን ነበሩ፣ ስጋውያን ነበሩ። የቤተ ክርስቲያን ስልጣን የያዙ፣ ገንዘቡን የያዙ፣ ሕዝቡን የያዙ፣ መንፈስ ቅዱስ የማይሰራባቸው ስጋውያን፣ እጅ ሲጭኑ ምንም የማይሆን ነበሩ። ከዛ ሌሎቹ ጌታ የሚሰራባቸው ወጣቶች፣ ሴቶች ሲነሱ እነሱን ገድለውም አሳደውም አጥፍተውም እንደዚህ የሚባል ነገር የለም የሚለውን ነገር ያሰፈኑ እነሱ ናቸው እንጂ ሌላ የተበጣጠሱ ብዙ ታሪኮች ደግሞ አስገራሚ ነገር አለ። አንዳንድ ጊዜ ምን ይሆናል መሰላችሁ፣ እዚህ ጋር እቺ በስም ቤተ ክርስቲያን የምትባለው ስትበላሽ ያልተባሉት ታሪክ ይቆያል እዛ በሌላ አሁን ፕሮቴስታንቱ ዓለም በእርግጥ አሁን ነው የመጣው እሱ፣ ወይም ካቶሊኩ የሆነ ሲሆን ኦርቶዶክሱ ጋር እግዚአብሔር የሆነ ነገር ይሰራል እና ታሪክ እዛ ይገኛል ማለት ነው። እግዚአብሔር የሰራው ታሪክ። Anyway ምን ልላችሁ ነው፣ በዚህ ዘመን መንፈስ ቅዱስ ልክ እንደ ሐዋርያት ዘመን ይሰጣል። ክብር ለጌታ ይሁን። ልክ እንደ ሐዋርያት ዘመን ይሰጣል። ክፋት አለ፣ አመፅ አለ ማለት መንፈስ ቅዱስ የለም ማለት አይደለም። ለምሳሌ ቆሮንቶስን ቤተ ክርስቲያን ስታዩ፣ ቆሮንቶስ ቤተ ክርስቲያን የመንፈስ ቅዱስ ስጦታዎች ሁሉ የነበሩባት፣ በዛው ልክ ደግሞ ጣዖት ማምለክ፣ ለጣዖት የተሰዋ መብላት፣ ዝሙት፣ ለዛውም ደግሞ የአባቱን ሚስት እንኳን ሳይቀር ያገባ ያለበት ድብልቅልቅ ያለ ነው። ድብልቅልቅ ያለ ነው። ግን ደግሞ የመንፈስ ቅዱስ ስጦታዎች፣ ስለ መንፈስ ቅዱስ ስጦታዎች ትምህርት የተሰጠው ደብዳቤ የተጻፈላቸው ለነማን ነው? ለዚህ ቤተ ክርስቲያን ነው። ምክንያቱም ይሄ earned አይደለም፣ ሰው ሰርቶ የሚያገኘው አይደለም። በማለዳው ተናግሬ ያለው መንፈስ ቅዱስ አሁን ከሰው የሚሸሽበት ዘመን አይደለም። ሰው ከመንፈስ ቅዱስ ሊሸሽ ይችላል እንጂ መንፈስ ቅዱስ ግን ከሰው ምን አይልም፣ አይሸሽም። ሰው ከመንፈስ ቅዱስ ሊሸሽ ይችላል። መንፈስ ቅዱስ የሚሄድበት ዘመን አይደለም። መጥቷል፣ በቃ መጣ። ክብር ለጌታ ይሁን።
ከማን ጋር ሊኖር? ከእኛ ጋር ሊኖር ወደ ሰው ልጆች ተመልሶ ታርቆን መጥቷል። መንፈስ ቅዱስ ታርቆናል። አሁን ያን የጥል ግድግዳ ጌታ ኢየሱስ ክርስቶስ አፍርሶታል። ጌታ ስሙ ይባረክ። ስለዚህ መንፈስ ቅዱስ መጥቷል። አይሄድም፣ አይሄድም። ቢጸየፈውም ስራችንን አይሄድም። ስለዚህ መቀበል የመጀመሪያው ነው እንግዲህ እንዲሰራ በሕይወታችን ኢየሱስን እንደተቀበልነው ማለት ነው። ሌላው በጣም ቁልፉ ነገር እንግዲህ ቀላል ቀላል ነገር ነው የምናገረው። ሶስተኛ ራስህን ልቀቅለት። መንፈስ ቅዱስ እሱን ይፈልጋል። ራሳችን yield ማድረግ ለመንፈስ ቅዱስ መልቀቅ ይፈልጋል። መንፈስ ቅዱስ ራሳችን እንድንለቅለት even ገና ያልተሞላችሁ ሰዎች ካላችሁ የምትሞሉት ቅድም እንዳልኩት self consciousness ኣችሁን ስትተውት ነው፣ ማለት ራሳችሁን ስትለቁ ማለት ነው። አለዛ አይሆንም። ራሳችሁን መልቀቅ አለባችሁ። ራሳችሁን እንዴት ነው የምትለቁት? ጌታ ኢየሱስ ክርስቶስ ራሳችን እንድንለቅ መተማመኛ ሰጥቶናል። አባታችሁ እናንተ እንኳን ክፉ ሆናችሁ ሳለ ዳቦ የሚለምናችሁን ልጃችሁን ምን አትሰጡትም አለ? ድንጋይ አትሰጡትም። አሳ ቢለምናችሁ እባብ አትሰጡትም። የሰማይ አባታችሁማ ለሚለምኑት እንዴት አብልጦ መንፈሱን ምን አይላቸው አይሰጣቸው። እምነት ማለት እግዚአብሔር በተናገረው ነገር ላይ እርግጠኝነት ማለት ነው። ሌላ ምንም ምስጢር የለውም። እግዚአብሔር አድርጌያለሁ ያለውን ባታዩትም አድርጎታል ብላችሁ መቀበል ነው። Assumption አይደለም፣ እርግጠኝነት ነው። ለምን? ስላደረገው አድርጎታል። አላየሁትም እንጂ ምን ብሎታል? አድርጎታል። Sense አላደረግኩትም እንጂ አድርጎታል። ስለዚህ የተደረገውን ነገር እንደተደረገ accept ማድረግ ነው። Not assume አላልኩም። Assume ማድረግ አይደለም፣ accept ማድረግ። ይሄ ነገር ለእግዚአብሔር እውነት ነው፣ ለእኔም እውነት ነው። ክብር ለጌታ ይሁን። ዮሐንስ ላይ ይሄ እኮ ነው የጸሎት ራሱ ኃይል ሚስጥር እሱ ነው። ዮሐንስ ላይ ምዕራፍ 5 ላይ ይሄ ነገር በጣም ወሳኝ ነው። ብዙ ጊዜ የምንነጋገረው አለ። ሮሜ ምዕራፍ 6 ቁጥር 11 ላይ ከክርስቶስ ጋር እንደሞትን እንደተቀበርን ከእርሱ ጋር እንደተነሳን ራሳችሁን ምን በሉ ነው የሚለው? ቁጠሩ ነው የሚለው። ቁጠሩ ማለት assume አድርጉ ማለት ሳይሆን ሆኗል ስለሆነ ተቀበሉ ማለት ነው። ተቀበሉ ማለት ነው። ከኔ ጋር ናችሁ አይደለም? የመንፈስ አሰራር ነው ይሄ። ያለቀ ነገር አለ፣ ግን መንፈሳዊ ነው፣ ግን በዓይናችን አናየውም። በአሁኑ ጊዜና በአሁኑ ስፍራ ላይ አልተገለጠልንም፣ ግን fact ነው። Spiritual fact ነው። እየሰማችሁ ነው። እሱን ምን ማድረግ ነው የሚጠበቅብን? እንደሆነ መቁጠር ነው። የሆነ ስለሆነ፣ የሆነ ስለሆነ እንደሆነ መቁጠር ማለት ነው። እንዴት ብዬ ካላችሁ እግዚአብሔር ይርዳችሁ። አላውቅም። ለዚህ ነው መንፈስ ቅዱስ የሚያስፈልገው። እንዴት ብዬ ያለ አንድ ሰው እሱን እኔ አላውቅም። ተጽፏል፣ የተጻፈውን እመን ነው ምለው። እንዴት ብዬ አምናለሁ ቢጻፍም ካለ ጌታ ይርዳ ነው ምለው። እኔስ ምንም ላደርገው አልችልም። እኔ በግሌ ምንም ላደርገው አልችልም። ለዛ ነው አይ እንትን እያልኩ አይደለም። በዚህ መካከል ማንም መግባት አይችልም። ስለማይቻል ነው እንደዛ ያልኩት። እያሾፍኩ ምናምን ወይም እየፈረድኩ ሳይሆን አንድ ሰው ተጽፏል ከቃሉ ላይ፣ ይሄን ቃል ምን በል ነው የተባለው? እመን ተባለ። አነበበው፣ ገባኝ። ግን ማመን እንዴት ብዬ ልመነው ካለ እኔ I don't know፣ እንዴት ብለህ እንደምታምነው እኔ አላቅም። ምክንያቱም እመን ነው የተባለው፣ እንዴት ብለህ እንደምታምነው እኔ አላቅም። ማመን እምቢ ካለ ማለት የኔ ስራ አይደለም። ዮሐንስ መልእክት ደግሞ ይሄንኑ አይነት አካሄድ ነው። አሁን እግዚአብሔር በእኛ እንዲሰራ ከፈለግን፣ ነገር ሁሉ ቅልል እንዲለን ከፈለግን ይሄን ነገር መለማመድ ያስፈልገናል። I think ይጠቅማችኋል ብዬ አስባለሁ። ትምህርቴ ላይ ጽሁፌ ላይ የለም አሁን እያወራሁ ያለሁት፣ ግን መርሆችን ከእግዚአብሔር ቃል የተጻፈው ለዛ ባይሆንም ግን ከቃል ውስጥ ግን መርሆችን መውሰድ እንችላለን። የጸኑ አሰራሮችን፣ ማይለወጡ አሰራሮችን እና ለሁሉም ነገር የሚሰራ እውነትን ማግኘት እንችላለን። እዚህ ላይ ሲናገር እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 14፣ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። አሁን precondition አለ እዚህ ጋር፣ ምን የሚባል? ፈቃድ የሚባል። እስኪ በሉ። ስለዚህ መጀመሪያ ስንጸልይ መጠየቅ ያለብን የእግዚአብሔር ፈቃድ ነው ወይ? ፈቃዱን ማወቅ። የፈቃዱ እውቀት ጥበብን ሁሉ ሞልቶባችሁ ይላል። ጥበብና ማስተዋል ባለፈው አጥንተናል አደለ? የጌታ የፈቃዱ እውቀት ምን ይሞላብናል? ጥበብና ማስተዋል ይሞላብናል። ፈቃዱ ምን እንደሆነ እወቁ እንጂ ሞኞች አትሁኑ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። የእግዚአብሔር ፈቃድ ምን እንደሆነ እወቁ። ማወቅ ያስፈልጋል። የማንን ፈቃድ? ለእኔ ያለውን የእግዚአብሔር ፈቃድ። እግዚአብሔር አሁን በመንፈስ ቅዱስ እንድሞላ ፈቃዱ ነው ወይ? መንፈስ ቅዱስ በእኔ ሕይወት እንዲሰራ ፈቃዱ ነው ወይ? ፈቃዱ መሆኑን መጀመሪያ እርግጠኛ መሆን አለብኝ ማለት ነው። ፈቃዱን ማወቅ፣ ጸሎት፣ በእምነት የሚጸለይ ጸሎት፣ በእምነት የሚደረግ እርምጃ ጅማሬው የእግዚአብሔርን ፈቃድ ከማወቅ ነው። የእግዚአብሔርን ፈቃድ ስናውቅ ማመን እንችላለን፣ እዛ ላይ መደገፍ እንችላለን። ስለዚህ የእግዚአብሔር ፈቃድ ምንድን ነው በዚህ በምጠይቀው ጉዳይ? I have to be ሙሉ በሙሉ እርግጠኛ መሆን አለብኝ። ቅንጣት ያህል ጥርጥር መኖር የለበትም በእግዚአብሔር ፈቃድ ላይ ማለት ነው። ግልጽ ነው። እንዴት ነው እንደዛ የምሆነው? ቃሉን ማጥናት፣ ቃሉን ማሰላሰል፣ መንፈስ ቅዱስ በቃሉ አማካኝነት እርግጠኝነትን ወደ ሕይወታችን፣ እውቀትን ማለት ነው፣ የፈቃዱን እውቀት እርግጠኝነት ወደ ሕይወታችን ይልካል። ይህ የምነግራችሁ ነገር በጣም important ነው። ብዙ ጊዜ ዝም ብለን ነው የምንጸልየው። መጀመሪያ ግን የእግዚአብሔርን ፈቃድ እንወቅ። እንደ ፈቃዱ ብንለምን አይደለም የሚለው? እንደ ፈቃዱ አንዳች ምን ብንል? ብንለምን ይሰማናል። አሁን የሚሰማን በጣም ስለ ጮህንም አይደለም፣ ቀስም ስላልን አይደለም፣ ወይም የሆነ ነገር ስላደረግን አይደለም። እንደ ፈቃዱ ብንለምን ምን ይለናል? ይሰማናል። በቃ ይሄ የተጻፈ ነገር ነው። ስለዚህ ፈቃዱን አወቅኩ፣ እንደ ፈቃዱ ለመንኩ ማለት ነው። ይሰማናል ይላል። አበቃ። ይሰማኝ ይሆን ወይ አይባልም ማለት ነው። ሰምቶኝ ይሆን ወይ አይባልም ማለት ነው። እርግጠኝነቱ ካለ ሰምቶኛል። በነገራችን ላይ እኔም እንደዚህ ነው የማደርገው። በቃሉ አንድ ነገር ካገኘሁ የማደርገው ነገር ጌታ ሆይ ይሄን ስለሰጠኸኝ አመሰግንሃለሁ፣ እንደሰጠኸኝ ደግሞ በዚህ ቃል አረጋግጫለሁ። በቃ ከዛ ምስጋና ነው። Just like የኔ ሆኗል ይሄ ነገር። ከመቼ ነው ተሰውሮ የቆየው? ፈቃዱን እስካውቅ ቀን ድረስ ብቻ ነው። ከኔ ጋር ናችሁ ወይ? በቃ በነገራችን ላይ መንፈስ ቅዱስ እኔ መጀመሪያ የተሞላሁት ልክ በዚሁ መልኩ ነው። ፓስተር ዳንኤል መኮንን ሰማይ ቲዩብ የሚባል አሁን ምስክርነት ሰጥተዋል። ስሙት፣ በደንብ ስሙት። ሐዋርያው ዳንኤል መኮንን፣ ብዙ ሐዋርያ ስላለ አሁን ዳንኤል መኮንን ነው ያልኩኝ እና እሳቸው ነው ያልኩኝ ደግሞ። እና እሳቸው የሰጡትን መጽሐፍ ላይ አለ ይሄ ምስክርነታቸው ድሮ የጻፉት መንፈስ ቅዱስ የሚለው ላይ። እና ሳነብ ምንድን ነው እንደዚህ ነው የተናገሩት። አሁን ቃል በቃል page ኡን ባላስታውሰውም ያኔ ግን በቃ አንዱ የተቀመጠው ነገር አንድ በክርስቶስ ስራ ነው። ሁለት ደግሞ መንፈስ ቅዱስን ሊሰጥህ ፈቃደኛ ነው፣ ፈቃዱ ነው። ስለዚህ ከለመንከው አድርጎልሃል ማለት ነው። ከዛ ማመስገን ነው ያለብህ። አበቃ። ጌታ ስሙ የተባረከ። ድንጋይ አይሰጥህም፣ እባብ አይሰጥህም። በቃ ስለዚህ አምነህ ታመሰግናለህ። ጌታ ስሙ የተባረከ። ሚስጥሩ እሱ ነው። ከዛ የምንለምነውን ሁሉ እንዲሰማልን ብናውቅ፣ በቃ ሁለተኛ፣ አንደኛ እንደ ፈቃዱ፣ ሁለተኛ ደግሞ የምንለምነውን ሁሉ እንዲሰማልን ምን ብንል? ብናውቅ። እስኪ አንዳንድ ጊዜ ስንጸልይ ቆም እንበልና የምሬን ነው እንበል። እየጸለይኩ ያለሁት የምንድን ነው? የምር ነው። ጌታ ደግሞ አሁን ምን እያደረገኝ ነው? እያዳመጠኝ ነው። ሰውነታችሁ vibrate ሊያደርግ ይችላል። እንባችሁ ሊመጣ ይችላል። እኔ አንዳንድ ጊዜ ተነስቶ መሄድ ሁሉ ያምረኛል። ልክ እንደዛ መጀመሪያ አካባቢ ይሄ ነገር ሲገባኝ፣ አሁን ጌታ ድሮ እንዴት እንጸልይ ላይ አስተምሬ ያውቃለሁ። የመጀመሪያው ነገር ለጸሎት በሰማይ አባታችሁ ፊት ለጸሎት ምን ባላችሁ ጊዜ፣ በቆማችሁ ጊዜ፣ ፊት ነው የሚለው። በአባታችሁ ፊት፣ ፊት፣ ፊት። እኛ ግን በፊቱ አይደለም የምንሆነው። እሱ የት ነው የሚሆነው? የሆነ ቦታ፣ እኛ የሆነ ቦታ። ከዛ በሽቦ ነው መሰለኝ የምንገናኘው ራሱ።
ስትጸልዩ በቃ የምር ነው እየጸለያችሁ ያላችሁት። አሁን በእግዚአብሔር ፊት ነኝ፣ እግዚአብሔር ከኔ ጋር ነው፣ አሁን እየሰማኝ እያዳመጠኝ ነው ስትሉ ቋንቋችሁ ይቀየራል፣ አፋችሁ ይቀየራል፣ የምትናገሩት ቃላት ይቀየራል። ምክንያቱም እኔ እየሰማችሁ የምታወሩትና እኔ ስለሌለው የምታወሩት አንድ አይነት አይሆንም። ቃላት ትመርጣላችሁ፣ ንግግር ትመርጣላችሁ። እንዳልኩት የእሱ መገኘት ደግሞ physically ም sense ልታደርጉት ትችላላችሁ። ሰውነታችሁ ሊንቀጠቀጥም ይችላል። በቃ መንፈስ ቅዱስን ልትሞሉ የምትጸልዩ ከሆነ፣ እኔ ሰው ጴንጤው እኮ ብዙ ጊዜ ያስቸግራል። ምንድን ነው የሚላችሁ? አልፎ እየሄደ በየቦታው ነው። እኔ አሁን ሰው ሲያገኘኝ ፓስተር የዚች ጋር ጫንብኝ፣ እዚች ጋር ንካኝ፣ እንዴ በጣም ይገርመኛል። አሁን ጌታ እንደሆነ የሚነካው የሚያምን ሰው እንደዚህ ይላቸዋል። ካለም እንደዚህ አይሆንም። እዚህ ጋር ጸሎትን እንዴት እንደሆነ በደንብ ስሙት። የለመነውን ሁሉ እንዲሰማልን ብናውቅ፣ የለመነውን ሁሉ እንዲሰማልን ብናውቅ እንደ ፈቃዱ ለምነናል። የለመነውን ሁሉ እንዲሰማ እንደ ፈቃዱ ብንለምን ምን ይለናል? ይሰማናል። የለመነውን ደግሞ እንደሰማን ካወቅን ከእርሱ የለመነውን ልመና እንደተቀበልን እናውቃለን። በቃ ማለት እንደተቀበልን የምናውቀው ነገርየው ስለመጣ፣ እጃችን ላይ ስለገባ፣ በዓይናችን በብረቱ ስላየነው አይደለም። እንደ ፈቃዱ ለመንን፣ ፈቃዱ መሆኑን እርግጠኛ ሆነናል። ፈቃዱ የሆነውን ደግሞ ያላድሎ ለሁሉም ሰው እንደሚያደርግ አምነዋለሁ። እግዚአብሔር በሰው ፊት ምን አይልም? አያደላም። አንተ ተስፋሁን ነህ አልሰጥህም አይልም። ዘርህ እንትን ነው፣ ቋንቋህ እንትን ነው፣ መልክህ እንትን አይልም። በክርስቶስ ኢየሱስ ለሚያምኑ ሁሉ፣ ጌታ ስሙ የተባረከ ይሁን። ለሁሉ ነው። ስለዚህ በሰው ፊት የማያደላ ከሆነ እና እንደ ፈቃዱ አንዳች ብለምን የሚሰማኝ ከሆነ፣ እንደ ፈቃዱ የለመንኩትን ነገር እንደሰማ ካወቅኩኝ ተቀብያለሁ። ለመቀበሌ ማረጋገጫዬ ምንድን ነው ማለት ነው? አሁን በይሆናል በይሆናል ወደ ኋላ ብትመልሱት ማረጋገጫዬ ፈቃዱ መሆኑ ነው። አበቃ። እንደዛ እኮ ነው። በይሆናል ፈቃዱን አወቅኩ፣ ይሆናል ተቀበልኩ፣ ይሆናል ማለት ፈቃዱን አወቅኩ፣ ለመንኩ። ፈቃዱን አውቄ መለመን ማለት ይሆናል ይሰማኛል ማለት ነው። ይሰማኛል ከዛ ይሆናል ብላችሁ ደግሞ ብትወስዱት እንደሰማኝ ካወቅኩ ምን ብያለሁ? ተቀብያለሁ። ወደኋላ ብትመልሱት የት ያደርሳችኋል? ፈቃዱ ጋር ያመጣችኋል። ስለዚህ እንደተቀበላችሁ እንዴት እርግጠኛ ትሆናላችሁ? ሊሰጣችሁ ምን ስለሆነ? ፈቃደኛ ስለሆነ፣ ፈቃዱ ስለሆነ። ለምሳሌ በመንፈስ ቅዱስ እንድትሞሉ የአባታችሁ ፈቃድ ነው። ልጁን አሳልፎ ሰጥቷል። ለዚህ ምክንያት በቃ ፈቃዱ ነው። ገና ሳትለምኑት እሱ የዛሬ 2000 ዓመት ወደ ምድር እንዲመጣ አድርጎታል። መጥቷል። የእናንተ ነው፣ ተሰጥቷል እኮ already። እናንተ አልተጠቀማችሁም፣ አልተሞላችሁም ማለት መንፈስ ቅዱስ አልመጣም ማለት አይደለም። መጥቷል። አሁን መንፈስ ቅዱስ ከሰማይ አይወርድም፣ እዚሁ ነው ያለው። ጌታ ስሙ የተባረከ ይሁን። የዛሬ አንድ ጊዜ ብቻ ነው መንፈስ ቅዱስ የወረደው፣ የዛሬ 2000 ዓመት። በብሉይ ኪዳን በሰዎች ላይ ወረደ መጣ ይላል አደለ? ያ ማለት መውረድ ማለት ልክ ጌታ ኢየሱስ ክርስቶስ ከሰማይ ሰማያት እንደወረደ መኖሪያውን ለ33 ዓመት ምድር ላይ እንዳደረገ ማለት ነው። መንፈስ ቅዱስ ደግሞ የዛሬ 2000 ዓመት መኖሪያውን በሰዎች መካከልና በሰዎች ውስጥ ለማድረግ ወርዷል። ጌታ ስሙ የተባረከ። አሁን መጠበቅ የለም። አሁን መጠበቅ የለም። ያኔ ጠብቁ የተባሉት ምን እስኪል ድረስ ነው? እስኪወርድ ድረስ ነው። የቆርኔሌዎስ ቤተሰብ መጠበቅ አላስፈለገውም። ወርዷላ። ቃሉን እየሰሙ ያለ መንፈስ ቅዱስ ሞላባቸው ይላል። የኤፌሶን ሰዎች መጠበቅ አላስፈለጋቸውም። እጁን ጫነባቸው ጳውሎስ፣ መንፈስ ቅዱስ ሞላባቸው። የሚወርደው እዛው ካሉበት ነው፣ ከሰማይ አይደለም። መጥቷል። አሁን ጌታ ስሙ ይባረክ። ተሰጥቷል ማለት ነው። ስለዚህ በልሳን ባትናገርም፣ መንፈስ ቅዱስ ያልተሞላ ብትሆንም፣ መንፈስ ቅዱስን ስለሰጠኸኝ አመሰግንሃለሁ ማለት ትችላለህ። ለምን? ተሰጥቶሃል። Already እዚህ ነው ያለው። ጌታ ስሙ ይባረክ። አንተ ውስጥ ነው ያለው። ከዛ መንፈስ ቅዱስ ደግሞ ያኔ ይሞላብሃል፣ ያጠምቅሃል ማለት ነው። በጣም ቀላል ነው። ይሄ ግን የጸሎት ሕግ ነው። በቃ ጸሎታችን ሁሉ እንዲመለስ ካስፈለገ ፈቃዱ ምን እንደሆነ ማወቅ፣ እንደ ፈቃዱ መጠየቅ፣ የጠየቅነውን እንደሰማን ማወቅ፣ እንደሰማን ካወቅን ተቀብለናል።
ማመስገን። በቃ የ fake ማመስገን አይደለም፣ religious ማመስገን አይደለም። ከዚህ እውቀት የሚመጣ ማመስገን ማለት ነው። ከዛ ማመስገን፣ ከዛ ማመስገን። ዛሬም አመሰግናለሁ። ፈውሴ ምናልባት ያልመጣ ቢመስልም ነገም አመሰግናለሁ፣ በልሳን ባልናገርም just ማመስገን። ምናልባት እያመሰገንክ አንድ ቀን ያው ወይ ስጋ ላይ ያለው በሽታ ይወሰዳል፣ ወይ በልሳን ትናገራለህ። ጌታ ስሙ የተባረከ ይሁን። ምክንያቱም እየተቀበልክ ያለው ያኔ አይደለም፣ ቆይቷል። Already ተቀብለኸዋል። አሁን የፈቃዱ እውቀት መጥቷል። ስለዚህ የምናመሰግነው እግዚአብሔርን ለማባበል አይደለም፣ እውነት ስለሆነ ነው የምናመሰግነው። ማባበያ አይደለም። ምስጋና እግዚአብሔርን እንዲባባ ማድረግ አይደለም። ማባበያ አንዳንዱ ጴንጤ እንደዛ ነው የሚመስለው። እኔ እናንተን አላልኩም። አንዳንዱ ጴንጤ ስል ቅር እንዳይላችሁ ማለት እግዚአብሔርን ማባበያ መዝሙር እግዚአብሔርን ማባበያ ምናምን ይመስላል። እግዚአብሔርን ማባበል አይቻልም፣ ማመን ነው የሚቻለው። ክብር ለጌታ ይሁን። ተባባሏ። እግዚአብሔርን ማባበል አይቻልም፣ ማመን ግን ትችላለህ። ስለዚህ ማመን ማለት ምንድን ነው? Even though በእጄ እና እናንተ ሳታዩት ምን ትሉታላችሁ አለ፣ ታምኑታላችሁ። ቶማስ እጄን ካላስገባሁ፣ በስማም እኛን እኮ እነዛ 12ቱ ማለት sample ኦች ናቸው፣ ሞዴሎች ናቸው የእያንዳንዳችን ማለት። ከሃዲም አለ፣ ከሃዲም አለ እና የሁላችን sample ኦች ናቸው። እንዲህ ደግሞ አለ እጄ በጣም እኮ በዝርዝር ነው የሚናገር። እጄን ወደ ጎኑ ወደ ቆስሉ ምናምን የሚለው ሁሉ አለ። ፓስተር ብታወጣልኝ ይላል በደንብ ታስታውሳላችሁ። ዮሐንስ ወንጌል ምዕራፍ 20 ላይ ካላስገባው በዝርዝር አለማመን በዝርዝር ይነገራል። ጌታ ኢየሱስ እና ግን ጌታ ከዛ በኋላ ቀጥሎ አንተ ስላየ ምን ብለሃል አለ፣ አምነሃል። ሳያዩ የሚያምኑ የተባረኩ ናቸው። ብፁዓን የሚለውን የተባረኩ በሉት፣ የታደሉ በሉት። ጌታ ስሙ የተባረከ ይሁን። የሆነላቸው ማለት ነው። በቃ ሳያዩ ምን የሚሉ የሚያምኑ፣ እግዚአብሔር ያለውን ሳያዩ የሚያምኑ፣ እጃቸው ላይ ሳይገባ እንደገባ የሚያምኑ። እንዴ ሰውን እኮ እናምናለን ወገኖች። እኔና እናንተ እኮ ሰውን በጣም ነው የምናምነው። ደውሎ አሁን ይሄ ቁጥር ማለት የ Western Union ቁጥር ነው፣ ሂጂና አውጪ ቢልሽ ቀጠለሽ አይደለ እንዴ የምትሄጂው አይደለ እንዴ? ከዛ ሄዳችሁስ ምንድን ነው ብር መጥቶልኛል ነው ይመጣልኛል ነው እንዴ የምትሉት? መጥቶልኛል ነው የምትሉት። ሰውን እንደዚህ አምነን መጥቶልኛል እንላለን፣ ያላየነውን ብር ማለት ነው። እኛ እኮ የእምነት ፍጥረት ነን በአጠቃላይ። ግን እግዚአብሔር ፈውስ መጥቶልሃል፣ በረከት መጥቶልሃል፣ የኃጢአት ስርየት መጥቶልሃል ብሎ ሲናገር የት አለ? በምን አውቃለሁ? እንዲህ ሰውየው ደውሎ ቁጥር ስለሰጠን ነው ያወቅነው። እግዚአብሔር ስለጻፈልን ነው ያወቅነው። አሜን ነው ወይ? ተጽፎልኛል፣ ስለዚህ መጥቶልኛል፣ ስለዚህ ተፈውሻለሁ፣ ጸድቄያለሁ፣ ድኛለሁ፣ ተባርኬያለሁ፣ መንፈስ ቅዱስን ተቀብያለሁ። መጠየቅ ከሆነ የሚያስፈልገው ጠይቃለሁ፣ ከዛ አመሰግናለሁ። ብትጠይቅ ስለተባለ ለሚጠይቁት መንፈስ ቅዱስን እንዴት አብዝቶ ምን አይላቸው ይሰጣቸው። ስለዚህ ወደ ጌታ ስመጣ ለመንፈስ ቅዱስ መንፈስ ቅዱስን ለመቀበል እርግጠኛ ሆኜ ነው የምመጣው። ባይሰጠኝስ ባይሆንስ ምናምን የሚባል የለም። በቃ እንደዛ ብለን እንመጣለን። ቀጥሎ ስለሚመጣ ውጤት ለምንድን ነው የምናስበው? ከ prayer ኣችን በኋላ ስለሚመጣ ውጤት ማሰብ የለብንም ምንም። እስኪ አንብበው፣ ስሙት በደንብ ይህን ተጠራጣሪ ሰውዬ።
ዮሐንስ ወንጌል ምዕራፍ 20 ከቁጥር 24። ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከነሱ ጋር አልነበረም። ሌሎቹም ደቀ መዛሙርት ጌታን አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቹ ካላየሁ፣ እጣቴንም በችንካሩ ምልክት ካላገባሁ፣ እጄንም በጎኑ ካላገባሁ አላምንም አላቸው።
አላምንም አለ። በጌታ በኢየሱስ ክርስቶስ ስም እንዲህ አይነት ተግዳሮት ከላያችሁ ላይ ይፍረስ። ምልክት አትደርድሩ፣ ቃሉን እመኑ።
እንደው ጌታ እኔን መፈወሱን ማረጋግጠው እንዲህ የሆነ እንደሆነ ነው። እንዲህ ተጽፏል። በቃ እንዴ ማረጋገጫ አትፈልጉ። ይሄ ሰውዬ እኔ ማምነው አለ። በቃ ሶስት ጊዜ ዘረዘረ። ከዛስ ጌታ ምን አለ?
ከ8 ቀን በኋላም ደቀ መዛሙርቱ ደግሞ በውስጥ ነበሩ።
ዘገየ 8 ቀን ያህል። እሺ።
ቶማስም ከነሱ ጋር ነበረ። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን እጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንህ እንጂ ያላመንህ አትሁን አለው።
ያመንህ እንጂ
ያላመንህ አትሁን አለው።
እሺ።
ቶማስም ጌታዬ አምላኬም ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው።
ጌታ ስሙ የተባረከ ይሁን።
አሜን።
ሳያዩ የሚያምኑ ምኖች ናቸው አለ? ብፁዓን ናቸው። ስለዚህ ለመንፈስ ቅዱስ ራሳችንን መልቀቅ አለብን። እንዴት? አምነነው ማለት ነው። እግዚአብሔር ያለውን አምነን ራሳችን መልቀቅ። መልቀቅ ስንል እመነው ማለት ነው። Trust ማድረግ እና እሱ የሚሰራው ለሱ መተው፣ ራስህን እና ነገርህን መስጠት፣ ስጠው፣ ተውለት፣ ለእርሱ ችሎታ ብቃትና ታማኝነት አንተንና ያንተን ነገር መተው ማለት ነው። Yield ማድረግ ማለት እሱ ነው። እሱ እንደፈለገ እውቀቱን እናምናለን፣ ታማኝነቱን እናምናለን፣ ራሱን እናምነዋለን። ስለዚህ ለችሎታው፣ ለብቃቱ፣ ለታማኝነቱ መተው፣ ለእሱ የምንተውለት አለ፣ ለእሱ የምንሰጠው ነገር አለ፣ ራሳችን እንሰጣለን። ለምሳሌ መንፈስ ቅዱስ መሞላት የምትፈልጉ ራሳችሁን ስጡ፣ በአፋችሁ ቃል ማለት ከዚህ ሰዓት ጀምሮ የወደድከውን የፈቀድከውን በፈለግከው በወደድከው መንገድ። ወደዚህ አካባቢ የሚመጡ ሰዎች በጣም ከሚገርመኝ ነገር ገራገሮች ናቸው። በጣም ስማ፣ እኔ ያደግኩበት ስለማውቀው በጣም ገራገሮች ናቸው። ማለት በቃ አሁን አይቼ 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 እንዴት ደስ እያሉኝ እንደሆነ፣ ቢያጠፉም በምር ነው የሚያጠፉት። በጣም በቃ በአደባባይ even ሲያጭበረብሩም ደስ ይላል ራሱ። አሁን ከወላይታ ከሲዳማ ከምን የሚመጡት የምትመጡት ማለት ነው። Really እወዳቸዋለሁ በጣም። በቃ ስታጭበረብሩም በደንብ አድርጋችሁ ፊት ለፊት ምንም በቃ ሰው ሁሉ እየሳቀ እንዴት እንዲህ ይላል ደበቅ አያደርገውም እያለ፣ እናንተ ግን በአደባባይ ጌታ ይመስገን። ጌታንም ሲያምኑት ጭርስ አድርገው በገርነት በቃ። ይሄ አይሁድና አይሁዳዊነት ደግሞ አደገኛ ነው በጣም በቃ። እናንተ የተለሰነ መቃብር ያለው አይሁድና አይሁዳዊነትን ነው። ነገሩን ሁሉ ለስኖ ነው የሚጨርሰው። ቀብሮ የሆነ ነገር ውስጥ አስገብቶ ክፋቱም ተንኮሉም ምናምን ደግሞ ይሸታል፣ ይገማል አለ። እግዚአብሔር ይፈውሰን ነው የምለው። ሰው መተው ያስፈልጋል። ራስን ለጌታ መልቀቅ ያስፈልጋል። ጌታን ማመን መልቀቅ ያስፈልጋል። አራተኛ መተባበር ነው። ሶስተኛ እንግዲህ ከአንድ ልጀምርላችሁ እንደገና። ማወቅ፣ እወቀው፣ ተቀበለው፣ ራስህን ልቀቅለት። አራተኛ ተባበረው ማለት መንፈስ ቅዱስ በእኛ ውስጥ እንዲሰራ የእሱ ድርሻ ብቻ የሆነ እኛ ማንነካው ነገር አለ። ሁለተኛ ግን እኛ የምንተባበረው ነገር አለ። በእምነት አብሮ ሊኖር ነው የመጣው። እንዴት ነው የምንተባበረው? አድርግ ያለንን በማድረግ፣ ሂድ ሲለን በመሄድ፣ ና ሲለን በመምጣት፣ ተናገር ሲለን በመናገር መተባበር ይጠይቃል። ለምሳሌ በልሳን ዛሬ ደጋገምኩት የማትናገሩ ስለምትኖሩ ማለት ነው። ለምሳሌ የሐዋርያት ሥራ ምዕራፍ 2ን ብታነቡ መንፈስም እንደሰጣቸው በልዩ ልዩ ቋንቋዎች ምን አሉ ይላል? ተናገሩ ነው የሚለው። መንፈስ ቅዱስ ሰጣቸው። መናገር ግን የማን ነው? የነሱ ነው። የነሱ ነው። እንዴት ይናገራሉ? በእምነት ይናገራሉ። እንዴት በእምነት? በእምነት። ፓስተር እንዴት ነው በእምነት በልሳን የተናገሩት? በእምነት በልሳን ተናገሩ። ጌታ ስሙ የተባረከ ይሁን። አሜን ነው። ሌላ ቴክኒክ የለውም። መንፈስ ቅዱስ ሰጣቸው። መንፈስ ቅዱስም እንደሰጣቸው በልዩ ልዩ ልሳኖች ይናገሩ ጀመር። እነማን ናቸው የሚናገሩት?
እነሱ። ማን የሰጣቸው? መንፈስ ቅዱስ። ስለዚህ መንፈስ ቅዱስ በእናንተ አይናገርም፣ እናንተን ነው የሚያናግረው ማለት ነው። እንድትናገሩ ነው የሚያደርገው። እንድትናገሩ። አጋንንት ነው ያኛው። አጋንንት ሰዎችን አእምሯቸውን አስቶ፣ አቅላቸውን አስቶ ምን እየተናገሩ እንደሆነ ሳያውቁ እንዲናገሩ ያደርጋል። መንፈስ ቅዱስ ግን ስትናገሩ እየተናገራችሁ እንደሆነ እያወቃችሁ፣ ግን ችሎታውንና አቅሙን እየሰጣችሁ፣ እናንተ ደግሞ በእምነት ከሚሰጣችሁ መንፈስ ጋር እየተባበራችሁ ትናገራላችሁ ማለት ነው። ክብር ለጌታ ይሁን። ለፈውስም ስንጸልይ እንደዚሁ ነው። በልሳን ስንናገር እንደዚሁ ነው። ትንቢት ስንናገር እንደዚሁ ነው። የመንፈስ ቅዱስን ስጦታዎች exercise ስናደርግ እንደዚሁ ነው። ስለዚህ መተባበር ያስፈልጋል። አብሮ መስራት ማለት ነው። ስትጸልይ ይጸልያል መንፈስ ቅዱስ። ስለዚህ እኔ ጸልያለሁ፣ መንፈስ ቅዱስም ይጸልያል፣ በእኔ ውስጥ ነው። ስለ ቅዱሳን በማይነገር መቃተት ይማልዳል ይላል። እኛ እንዴት እንድንጸልይ አናቅምና ይላል። ስለዚህ መንፈስ ቅዱስ በእኛ ሕይወት እንዲሰራ አብረነው መስራት አለብን ማለት ነው። ለምሳሌ መንፈስ ቅዱስ ያጸልየኝ ብሎ አንድ ሰው ቁጭ ቢል መንፈስ ቅዱስ ሊጸልይ አይችልም፣ ሊያጸልየው አይችልም። አብሮት መስራት አለበት። መንፈስ ቅዱስን አምኖ ማለት ነው። መንፈስ ቅዱስ ጰራቅሊጦስ፣ አጋዤ፣ ረዴቴ፣ አሁን እጸልያለሁ ማለት ትችላላችሁ። በጣም ፕሮቶኮል ካበዛችሁ ማለት ነው። እርዳኝ። ግን ሁልጊዜ ሁለት ሰዎች አብረው እየሄዱ መጀመሪያ ላይ ምንድን ነው? ለምሳሌ ፓስተር ሩት አለች፣ አብረን ኑረናል። አንዳንድ ነገር ባፌ መናገር ላያስፈልገኝ ይችላል። ስጭኝ ማለቴ እንደሆነ፣ አቀብኝ ማለቴ እንደሆነ ምናምን ይገባታል። So ታደርገዋለች ማለት ነው። አብረን እየሄድን የእሷ ድርሻ ይገባታል። የግድ ይሄ ድርሻ አምጪው፣ እሱን እንዲህ ታረጊው ምናምን ማለት ላይጠበቅ። ከመንፈስ ቅዱስ ጋርም ከእግዚአብሔርም ጋር ባለን ግንኙነት አንዳንድ ጊዜ formal prayer ላንጸልይ እንችላለን። መንፈስ ቅዱስ አሁን ልጸልይ ነው፣ መንፈስ ቅዱስ አሁን እንዲህ ልል ነው፣ መንፈስ ቅዱስ አሁን እንዲህ ላደርግ ነው፣ ስለዚህ እንዲህ አድርግልኝ፣ እንዲህ ሁንልኝ ማለት ሁሉ ላያስፈልገን ይችላል። አብረን በእርሱ እምነት እና በእርሱ ድጋፍ ከሆነ መራመድ የጀመርነው automatically ልጸልይ ሄድኩ ማለት ከመንፈስ ቅዱስ ጋር ልጸልይ ነው የሄድኩት ማለት ነው። ለእኔ በእኔ ዘንድ ይሄ የታወቀ ነው ማለት ነው። ግልጽ ነው። Formally መንፈስ ቅዱስ በጸሎቴ እርዳኝ ባልልም፣ ግን እኔ ያለ መንፈስ ቅዱስ እርዳታ አለመጸለይን የተለማመድኩ ሰው ከሆንኩኝ መጠየቁ አስፈላጊ ላይሆን ይችላል። ብጠይቅም ችግር የለውም። ግልጽ ነው እያልኩ ያለሁት። ስለዚህ አብረን ስንጸልይ ማለት እንጸልይ እስኪ መንፈስ ቅዱስ ማለት ግድ ነው ማለት አይደለም። በመንፈስ ቅዱስ አብረን መጸለይ ስንጀምር መንፈስ ቅዱስ ስለ ሌላውም ስለ እኛም ይማልዳል። ስንወድ ይወዳል። እኛ መውደድ ስንጀምር የመለኮት ፍቅር በልባችን ውስጥ ይሄዳል። ስናጠና መጽሐፍ ቅዱስን ያስተምረናል። መጽሐፍ ቅዱስን እኛ ስናጠና እሱ ያስተምረናል። እኛ ስናንሰላስል እሱ ይገልጥልናል። ግልጽ ነው እያልኩ ያለሁት። እስኪ በሉ፣ እኔ ሳሰላስል እርሱ ይገልጥልኛል። እኔ ሳጠና እሱ ያስተምረኛል። እኔ ስጸልይ እርሱ ይማልድልኛል። ግልጽ ነው አደለ? እኔ ጸልያለሁ፣ እሱ ይማልድልኛል። እኔ አጠናለሁ፣ እርሱ ያስተምረኛል። እኔ አሰላስላለሁ፣ እርሱ ይገልጥልኛል። የእሱ ድርሻ ነው ማለት ነው። ያ ክብር ለጌታ ይሁን። በዚህ መልኩ ከመንፈስ ቅዱስ ጋር አብረን እንሰራለን ማለት ነው። ወይም መንፈስ ቅዱስ በሕይወታችን እንዲሰራ እድል እንሰጠዋለን፣ ራሳችን yield በማድረግ፣ ከእርሱ ጋር ደግሞ በመተባበር። ሃሌሉያ። የእሱን እንቅስቃሴ እንረዳና መተባበር ማለት እሱ ነው። ሊራመድ እንደሆነ ስንረዳ አብረን እንራመዳለን። ሊያደርግ እንደሆነ ስንረዳ አብረን እናደርጋለን። ድርቅ አንልም ማለት ነው። ግርር አንልም ማለት ነው። ግልጽ ነው አይደለም? ጌታ ስሙ የተባረከ ይሁን። ሁልጊዜ ማለት ነው። ይሄ ሲሆን የማያቋርጥ የእግዚአብሔር መንፈስ ስራ በሕይወታችን መገለጥ ይጀምራል። ሃሌሉያ! ክብር ለስሙ ይሁን። እንደዛ ሲሆን በሕይወታችን ማለዳ እንዳልኩት በጣም ብዙ ነገሮች በሕይወታችን ይፈጠራል። ለመንፈስ ቅዱስ ራሳችን yield ስናደርግ፣ ራሳችን አሳልፈን ስንሰጥ ቅዱስ ተጽዕኖ በሕይወታችን ላይ ይመጣል። ያ ቅዱስ ተጽዕኖ ለማመን፣ መልካም ለማሰብ፣ መልካም ለመናገር፣ መልካም ለማድረግ፣ በእግዚአብሔር መንገድ ለመሄድ የሚረዳ ቅዱስ የሆነ ተጽዕኖ ወደ ሕይወታችን ይመጣል። መንፈስ ቅዱስ በእኛ ሕይወት መስራት ይጀምራል። ሕዝቅኤል 36 ላይ ቁጥር 27 ብታነቡ ደስ የሚል ቃል አለ። መንፈሴን በውስጣችሁ አኖራለሁ፣ በትእዛዜ አስኬዳችኋለሁ፣ ፍርዴን ትጠብቃላችሁ፣ ታደርጋላችሁ። መንፈስ ቅዱስ በእኛ ውስጥ ሲሆን በመንፈስ ቅዱስ አማካኝነት ምንድን ነው የምናደርገው? በትእዛዜ መንገድ ምን አላችኋለሁ? አስኬዳችኋለሁ። መንፈስ ቅዱስ ወደ ሕይወታችን ሲመጣና እንዲሰራ ስንፈቅድለት ለመፍትሄ የምንፈለግ ያደርገናል። ለምን የምንፈለግ? ለመፍትሄ ተፈላጊ ያደርገናል። ማለትም የእግዚአብሔር ጥበብና ማስተዋል በሕይወታችን መገለጥ ይጀምራል። ትንቢተ ዳንኤልን ሄዳችሁ ማንበብ ትችላላችሁ። ምዕራፍ 4 ከቁጥር 8፣ እንደዚሁ መጽሐፈ ሳሙኤል ቀዳማዊ 16 ከቁጥር 13 እስከ 18። እነዚህን ክፍሎች ብታነባቸው መልካም ነው። መንፈስ ቅዱስ በአንድ ሰው ሕይወት ሲመጣና መንፈስ ቅዱስ ከዛ ሰው ጋር አብሮ መስራት ሲጀምር የዛ ሰው ሕይወት ምን እንደሚሆን የሚያሳዩ ክፍሎች ናቸው። ከመነሳታችን በፊት ጠቆም ባደርጋችሁ መልካም ነው። መጽሐፈ ሳሙኤል ቀዳማዊ 16 ያለው ቁጥር 13 ላይ የዳዊት መቀባት ነው። ዳዊት ላይ የእግዚአብሔር ቅባት በሕይወቱ ላይ ነቢዩ ሳሙኤል የዘይቱን ቀንድ ነው አመጥቶ ያፈሰሰበት፣ እግዚአብሔር ደግሞ መንፈሱን አፈሰሰበት። ክብር ለጌታ ይሁን። ዛሬ እንደዛ እንዲሆን ጸሎቴ ነው በጌታ በኢየሱስ ስም። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔርም መንፈስ ከዛን ቀን ጀምሮ በዳዊት ላይ በኃይል መጣ። ሃሌሉያ። ጌታ ኢየሱስ ምን ነበር ያለው? መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ምን ትላላችሁ? ትቀበላላችሁ። በኃይል በእርሱ ላይ ምን አለ ይላል? መጣ ይላል። ከዛ በኃይል ሲመጣ ውጤቱ ምንድን ነው? ዳዊት ላይ ምን ሰራ የሚለውን ቁጥር 18 ላይ ሂዱ። ከብላቴኖቹም አንዱ መልሶ ጥያቄ ነበረና ጥያቄው ነው አንዱ፣ እነሆ መልካም አድርጎ በገና የሚመታ። ይሄ እንግዲህ ምንድን ነው ብትሉ ስም ነው፣ ዝና ነው። መልካም አድርጎ ምን የሚመታ? በገና የሚመታ። ዝም ብሎ መልካም አይደለም፣ ከተፈጥሮ በላይ የሆነ ነው። አንዳንድ ጊዜ ሰዎች አሁን የሚጽፉትን አንዳንዴ ሳነብ በጣም ያስቀኛል። በጣም ወደ ስጋ አውርደው የሚጽፉ ሰዎች አሉ፣ መንፈስ ቅዱስ የሰራውን ማለት ነው። ይሄ መልካም የሚለው ጠንካራ ቃል ነው እና ዝም ብሎ እንዳልሆነ እና ከ depression ይላሉ፣ ግን depression አይደለም ሳውልን ይዞት የነበረው። አዎ depression ም ቢባል spirit ነው፣ የድብርት መንፈስ ይባላል። ኢሳይያስ ላይ ተጽፏል። የድብርት መንፈስ ይባላል። ሳውልን የድብርት መንፈስ ተጠናወተው፣ አሰቃየው፣ ከእግዚአብሔርም ዘንድ መንፈስ አሰቃየው ነው የሚለው። ሰው ዝም ብሎ ህመም ሳይሆን spirit ነበረ ሳውልን የሚያሰቃየው። እና ዳዊት መጥቶ በገና ሲደረድር ዝም ብሎ አይደለም የሚደረድረው፣ የያህዌን ስም እየጠራ ነው የሚደረድረው። ዘማሪ ነው። አጋንንቱ ወይም መንፈሱ ለጊዜው ለቆት ይሄዳል። ለምን ብትሉ ቅባት እሱ ላይ አለ እንጂ ዝም ብሎ በገና ቢደረደር የማዝናናት ነው ብሎ ሰው ያው ይጽፋል። ግን ማዝናናት አይደለም፣ መንፈስ ነው ያለበት። ከእግዚአብሔር ዘንድ ክፉ መንፈስ አሰቃየው ስለሚል፣ ስለዚህ ነው የተቀባ በገና ደርዳሪዎች ተቀቡ። Real ልዩነት ይመጣል። Spiritual work የሚመጣው ያኔ ነው። ካለዛ ግን ማንኛውም ዘፈን ማንኛውም ሙዚቃ power አለው። የሰውን ነፍስ የሚቀሰቅስ ኃይል አለው። ያ ኃይል ማለት የእግዚአብሔር ኃይል ማለት አይደለም። የእግዚአብሔር ኃይል ወደ ሰዎች ሲመጣ ለውጥ ይዞ ይመጣል። መለኮታዊ ለውጥ ይዞ ይመጣል። የምንዘምር ሰዎች ጥሩ ነው። መጽሐፍ ማጥናት አለብን። መዝሙር ማጥናት አለብን። መሳሪያ መጫወትን በጣም መለማመድ፣ እኔ በሱ በጣም ነው ማምነው። እንዲያውም በጣም ችግር እዚህ ሀገር አንዱ አለመለማመድ ነው። Anyhow ነው ሁሉ ነገር እንደ እንትን ነው የሚሆነው። መለማመድ አስፈላጊ ነው፣ የኛ ድርሻ ነው። ግን የእሱ ድርሻ አለ፣ የመንፈስ ቅዱስ ድርሻ አለ። መጾም፣ መጸለይ፣ እሱን ፊት መፈለግ፣ በመንፈስ ቅዱስ መቀባት በጣም ያስፈልጋል። ሁሉም impact ያመጡ ባንወደውም ችሎታ የላቸውም እያልናቸው፣ ለምሳሌ ዘማሪ ሆነው ምንም technical እውቀት የሌላቸው ግን የሰውን ልብ ሁሉ የማረኩ አሉ። ሚስጥሩ ምንድን ነው? መንፈስ ቅዱስ ነው። የሆነ ጊዜ ቀባኝ ቀባኝ ይሉ ነበረ። ለምሳሌ ሊሊን ብትወስዱ መዝሙር አለ፣ የድሮ መዝሙር ብትቀባኝ ምን ነው የሚል አለ። እናም ስናወራም ነግራኛለች፣ መንፈስ ቅዱስ መንፈስ ቅዱስ እየተባለ የሆነውን ነገር ማለት ነው።
ዝም ብሎ ብድግ ብሎ ዘላቂ influence ይዞ መምጣት አይቻልም። You have to be anointed። በመንፈስ ቅዱስ መቀባት አለባችሁ። መቀባት አለባችሁ። እግዚአብሔር ደግሞ ሁልጊዜ ከቀባው ጋር ነው። ክብር ለጌታ ይሁን። ዳንኤልን ደግሞ ብታዩ እንደዚህ ነው። ዳንኤልን የሚመሰክሩለት ምስክርነት፣ አሁን የዚህ የዳዊት ምስክርነት ምንድነው? መልካም አድርጎ በገና የሚመታ የቤተልሔማዊ የእሴይ ልጅ አይቻለሁ ይልና ስሙ አሁን እርሱም ጽኑ ኃያል አልቃሻ ምናምን ምስክርነታችሁ አይሆንም። መንፈስ ቅዱስና ኃይል ሲሞላባችሁ ጽኑና ምንድነው የተባለው? ኃያል። ድሮ እንደዚህ አይነት ምስክርነት ከዚህ chapter በፊት የለውም። አባቱ እንኳን የማያስታውሰው ሰው ነው። አሁን ግን ስም አለ፣ መታወቂያ አለ። መታወቂያው ድካም አይደለም። መታወቂያው መጥፎ ተጽዕኖ አይደለም። መልካም በገና ደርዳሪ፣ ጽኑና ኃያል፣ በነገር ሁሉ ብልህ፣ በነገርም ብልህ። ከየት መጣ? የእግዚአብሔር መንፈስ ያርፍበታል። የእውቀት መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ አይደለም የሚለው። የእግዚአብሔር መንፈስ የጥበብ መንፈስ ነው፣ የማስተዋል መንፈስ ነው፣ የእውቀት መንፈስ ነው። ስለዚህ ዳዊት ላይ ሲመጣ የሚመሰከር ማለት ነው። በነገርም ብልህ የተባለ ተፈጥሯዊ ብልህነት አይደለም። በነገርም ብልህ መልኩም ያማረ ነው ይልና አለመሆኑን ተፈጥሯዊ የምታውቁት እዚህ ላይ ነው። እግዚአብሔርም ከእርሱ ጋር ነው። ቁጥር 13 ላይ የእግዚአብሔር መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ። ውጤቱ ደግሞ ይሄን አደረገ። ስንት ሰው እንዲህ በሕይወቱ እንዲሆን ይፈልጋል? በነገር ብልህ መሆን፣ ነገረኛ ሳይሆን ፍቅር። ትናንት እያወራን ነበር ከነቢይ ብሩክ ጋር። ቅንነት፣ የዋህነት፣ ፍቅር፣ ርኅራሄ የሌለው ጥበብ ተንኮል እንጂ ጥበብ አይደለም። ቅንነት፣ ርኅራሄ፣ ፍቅር፣ የዋህነት የሌለው ግን ምን የተባለ ጥበብ የተባለ ተንኮል ነው እንጂ፣ ለምሳሌ እባብ በተንኮሉ አይደለ የተባለ፣ ያ ተንኮል ለሱ ምኑ ነው? ጥበቡ ነው። ግን ርኅራሄ እዛ ውስጥ የለም፣ ፍቅር እዛ ውስጥ የለም፣ ገርነት እዛ ውስጥ የለም፣ ጽድቅ እዛ ውስጥ የለም። ስለዚህ ጥበብ ሲባል ልክ ነው፣ dark wisdom አለ፣ ይሄ የሌለበት ማለት ነው። ጥበብ የሚባለው ፍቅር፣ ርኅራሄ፣ ቸርነት፣ በጎነት፣ የእግዚአብሔርን character የያዘ ነው። እሱ ከሆነ ጥበብ ነው። እሱ ከሌለው ግን እንዲህና እንዲህ የዞረ ሚሰራ ሊሆን ይችላል። ተንኮል ይባላል። ተንኮል ደግሞ አባቱ እባብ ነው። አባቱ ማን ነው? እባብ ነው። አንድ ነገር እንዴት እንደሚሰራ ታውቃላችሁ፣ እንዴት እንደሚደረግ ታውቃላችሁ። እሱም ማወቃችሁ ችግር የለውም። ፍቅር ከሌለበት፣ ርኅራኄ ከሌለበት፣ ቸርነት ከሌለበት፣ በጎነት ከሌለበት እሱ ጥበብ ሳይሆን ተንኮል ይባላል። ተንኮል ይባላል። ስለዚህ የእግዚአብሔር መንፈስ ግን ተንኮልን አያስተምርም። በውስጡ ርኅራኄ አለ፣ ፍቅር አለ፣ ምሕረት አለ። አደራረግን ያሳያቸዋል። ጌታ ስሙ ይባረክ። ጥበብን ያሳያቸዋል። ተነስተን እንጸልያለን።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ።
አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።